በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ ሰላም ቀሲስ ቴዎድሮስ አየለ፣ ዲያቆን ተከስተ፣ የቅዱስ መድኃኔዓለም ቤተ ክርስቲያን አገልጋይ፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የዳታንና የአቤሮን ማህበር ነው ርዕሳችን። ዳታንና አቤሮን ቤተሰባዊ መዋቅራቸው የሮቤል ቤተሰብ የዝርያው ክፍል ነገድ ናቸው። ነገዳቸው ከዛን የመጣው ቤተሰባዊ መዋቅራቸው ከመከራየሁ የተገኘ ነው። የመከራ ማስታወሻ፣ የችግሬ ማስታወሻ፣ የስቃዬ ማስታወሻ ብላ በብሶት ጊዜ የወለደችው ሮቤል በዕብራይስጡ ረኡቤን ነው። ረኡቤን ማለት ልጃየሁ በሚለው ትምህርት መጀመሪያው ቀን ላይ ተምረናል። አሁን ልጃየሁ የወለዳቸው ልጆች ምን ሊያደርጉ ነው ወደሚለው ምዕራፍ እንሄዳለን። እግዚአብሔር ሰማያዊ ቃሉንና ጥበቡን ይስጠን። ቆሬ፣ ዳታንና አቤሮን የፈጸሙት አመፃ ይላል መጽሐፍ ቅዱስ ላይ የመጀመሪያው ርዕስ ዘሁልቅ ምዕራፍ 16 ቁጥር 1 ላይ የፈጸሙት አመፃ ይላል። በትክክል ነገዳቸውን ስትፈልጉት እንግዲህ በመከራ ማስታወሻነት ውስጥ ከተወለደ ወገን ከተገኙ አባትየውም የመጨረሻውን እድሉን በሚያይበት ጊዜ አንተ አለቃ ነህ፣ ጉልበቴ ነህ፣ የመጀመሪያው በኩሬ ነህ፣ ግን ለአንተ አለቅነት አይሁን፣ እንደ ውሃ የምትዋልል ነህ ብሎት ነበርና በነበረው ስራና በነበረው ኃጢአቱ ምክንያት እድሉን አጥቶ የብኩርናውን ተስፋ ለዮሴፍ ልጅ ለኤፍሬም እና ለምናሴ ብኩርናውን አሳልፎ ሰጥቷል። በበኩር ልጅ ቢጠራም ግን እንደ ውሃ የሚዋለል ስለሆነ መንፈሳዊ ኃላፊነትና በአባቶቹ የቃል ኪዳን ታሪክ ላይ ለመቆም የውስጥ ቁርጠኝነትን የሚያሳጣ እርግማን ስላለበት ተስፋዎቹን ሁሉ የሚቀበልበትና የሚያይበት መንፈስ የተባረከ አይደለም። እግዚአብሔር ማስተዋሉን ይስጠን። አንድ የካህኑን የዚህ አገልግሎቱን የአገልጋዮቹን የሌዊን ቤተሰብ ሁሉ ያዘና ማሳመፅ ሲጀምር እናየዋለን። የሌዊ ልጅ የቀዓት ልጅ የይስዓር ልጅ ቆሬ ከሮቤል ልጆች የኤልያብ ልጆች ዳታንና አቤሮን የፋሌትም ልጅ ኦን በሙሴ ላይ ተነሱ ይላል። የተነሱት በማ ላይ ነው? በሙሴ። ሙሴ እግዚአብሔርን ሕዝብ ለመምራት በተሰጠው ስልጣን ላይ ያለውን ኃላፊነት በጋራ የጋራ ሕይወት፣ የጋራ ኑሮ፣ የጋራ በረከትን በመሸከም ቅድሚያ የሚሰጠው ለሕዝበ እስራኤል ለማህበሩ ስለነበረ ይህንን የአመራሩ ሂደት ከእግዚአብሔር እየተቀበለ ወደ ታች መልእክት ያስተላልፍ ነበር። ከእግዚአብሔር ጋር ደግሞ ፊት ለፊት እየተነጋገረ ፊቶቹ ገጹ በትልቅ ሞገስ የተዋጀ ሰው ሆኖ ሲታያቸው ፊትህን ሸፍንልን እባክህ፣ ፊትህ አበራብን እያሉ ፊቱን እንዲሸፍን ሁሉ ያደርጉ ነበረ። ውስጥ ውስጡን ለካ ሮቤል የቡዳ መንፈስ ይዞታል። ስሙ የመከራ ጊዜ አይደል የተወለደው እና የቡዳ መንፈስ ይዞት ይቀናል። ምቀኝነት ምናምን እንደዚህ ነገር እየሰፋ እየበረታ ሲመጣ አሮንና ሙሴ ምንድን ናቸው የሚል ቅስቀሳ ውስጥ ውስጡን ጀመረ። ቀስቃሽ ምንጊዜም አይጠፋም፣ ግን በጸሎት በእግዚአብሔር ኃይልና ክንድ እንዲቆም ይደረጋል እንጂ የቅስቀሳ ሕይወት በጣም ከፍተኛ የሆነ የጥፋትና የአመፃ ባልንጀራ ነው እና በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ።
ከጉባኤውም የተመረጡ ዝናቸውም የተሰማ የማህበሩ አለቆች ነበሩ ይላል። ዝነኛ ዝነኛዎችን ሙሴ የመረጣቸውን፣ ካህኑ አሮን የመረጣቸውን፣ በእግዚአብሔር አምላክ ፊት ቃል ኪዳን የገቡትን እነሱን ገንጥለው አወጡ። ይሄ የምን ጊዜ ይባላል? የልዩነት ጊዜ ይባላል። እግዚአብሔር ከልዩነት ይጠብቃል። ልዩነት ባልነበረ ጊዜ እኛም ኤርትራውያኖቹ ቅድስት ድንግል ማርያም ጠበል ሲጠሩን ሄደን በልተን ጠጥተን፣ እነሱም መጥተው በልተው ጠጥተው አመስግነው እግዚአብሔር ይስጥልን ብለው ተመራርቀው፣ የትግራያም ወገኖቻችን እንደዛው አክሱም ጽዮን ጋብዘው እግር አጥበው ምን የሚሉት እንደዚህ የሚያደርጉት ነገር ሁሉ ይኸው ስንት ዓመት ተቋረጠ? 2 ዓመት ተቋረጠ። ከዛ በፊት ደግሞ 30 ዓመት ተቋረጠ። ማህበራዊ ግንኙነታችን ልዩነት ነው። የልዩነት ጦርነት፣ የመለያየት ጦርነት። ነገሩ ዘንዶ ከተሰጠው ስልጣን አንዱ የስድብ አፍና የልዩነት መንጋን መፍጠር ነው። የልዩነት መንጋ ዝም ብሎ የሚነዳ ትውልድን መፍጠር። ከዛ እዛ ይሆንና ደግሞ ሌላ ነገር ይላል። ለእሱ በሚመቸው መንገድ ሀሳብ ይቀይሳል። የመቀየሻው ዘዴ ሰው አታምልኩ፣ ሰው አትከተሉ ይላል። እነሱ ምንድን ናቸው? የእነሱ ሲሆን ሌላ፣ የሌላው ሲሆን ሌላ የማድረግ ባህሪ ከዚህ ከግፈኝነት መንፈስ ጋራ የተያያዘ ትውልድ መሆኑን ያረጋግጥልናል። በተለይም ከ60ው ዘመን በኋላ ያለው ትውልድ በጦርነት ጊዜ ተወልዶ ለጦርነት ተጠርቶ ከካምፕ ውስጥ የወጣው አብዛኛው ስድ አደግና መረን ልቅ የመሆን ባህሪያቱን ይዞ ነው ወደ ቤተ ክርስቲያን የገባው። ወደ ቤተ ክርስቲያን ሲገባ በስድ አደግነት ውስጥ ነው። ምክንያቱም የአብዮት ዘመን ነው። ዓርብ ሮብ ይበላል። እሁድ ሰንበት ቀን ለሰልፍ ይጠራል። ሰንበትም ይሻራል። የዘፈን የዳንኪራው ጊዜ በዕለተ ሰንበት ነው። የኪነት አብዮት እንደ ልብ የፈለቀበት ነው። የዘፋኝነት ጥበቦች እንደ አንድ ትልቅ የኢንዱስትሪ ክፍል ተቆጥሮ ጥበብ ጥበብ ጥበብ፣ እውቀት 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 የተባለበት ነው። በዛ ውስጥ የተገኘው ትውልድ ዝብርቅርቅ፣ አባቱ የጠፋ፣ ለሽማግሌ ክብር የሌለው፣ በጎነትንና ቅንነትን ለመያዝም ለመምረጥም እድል ያጣ የልዩነት ወገን ነው። የልዩነት ትውልድ ነው። እዚህ የምታያቸው ትልልቅ የተባሉትን ሽማግሌዎች፣ በእግዚአብሔር ፊት ራዕይ የነበራቸውን፣ የቃል ኪዳን ተስፋ የተጣለባቸውን ሰዎች የሮቤል ነገድ ለይቶ ለይቶ ለክፋት አዋላቸው። ለይቶ ለክፋት መዋል። ለይቶ ለምን መዋል? ለክፋት መዋል። ለይቶ ለእርግማን መዋል። ለይቶ ለጥፋት መዋል። ለይቶ ለክህደት መዋል። ይሄ ዛሬም በእኛ ዘመን ውስጥ የዚህ የመጽሐፍ ቅዱሱ ባህሪ ይሰራል። ምክንያቱም ሮቤል አሁንም ከጀርባው ያለው ነገር እንደ ውሃ ምንድን ነው የሚል ነው? እንደ ውሃ የምትዋልል ነህ። እንዲህ እንደ ውሃ የሚዋልለው አንደኛው ኃጢአቱ ነው። ሁለተኛው ለአባቱ ክብር አልሰጠም። ሶስተኛው የአባቱን መኝታ አርክሷል። አራተኛ የሄደበት ቦታ የያዕቆብ ቁባት ባላ ችግር የሚል ስም ያላት ነው ትርጉሙ። ሲሄድ ወደ ችግር ነው፣ ሲወለድም በችግር ነው። ችግር በችግር በሉት በቃ። እንዲህ ባለ ሁኔታ ውስጥ ዘሩ እየበዛ መጥቶ እዚህ ሲደርስ አጉረምራሚ፣ ተቃዋሚ። ከዚህ በኋላ የሚመሰርተው አንድ ነገር አለ። በሙሴና በአሮን ላይ ተሰበሰቡ ይላል። አሁን ብዙ ሆኑ አልሆኑም? ብዙ ሆነዋል አልሆኑም? ብዙ ሆኑ እኮ፣ ተሰበሰቡ። በሙሴና በአሮን ላይ ተሰበሰቡ። ማህበሩ ሁሉ ለእያንዳንዳቸው ቅዱሳን ናቸውና። ምንድን ናቸው አለ? ቅዱሳን ናቸውና። ስለዚህ ማ ተመሰረተ ማብለን ነው? ማህበረ ቅዱሳን ተመሰረተ ነው።
ቅዱሳን ናቸው አሉና ራሳቸውን ለይተው ቅዱስ አደረጉ። ራሳቸውን ለይተው በሙሴ ላይ በማጉረምረም ቅዱስ አደረጉ። በአሮን ላይ በተቃውሞ ቆመው ራሳቸውን ቅዱስ አደረጉ። እግዚአብሔር ግን ቅዱሳን ናቸው አላለም። እናያቸው እናያለን እዚህ። ስለዚህ ማህበረ ቅዱሳን እዚህ ተመሰረተ። ማህበሩ በቅዋሜ አባልነት ውስጥ ትልቁን ቦታ የያዙ ተመራጭ ሽማግሌዎች የትምህርትም የእውቀትም ጥበባቸውን የአባቶቻቸውን ታሪክና መንፈሳዊ ኃይል በቅዋሜ መንገድ ውስጥ ይዘው ራሳቸውን ከፍ አደረጉና ወጡ። እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ? አሉና ጭራሽ ትዕቢቱን ለማሰጡ ለሙሴና ለአሮን ትዕቢተኛ ናችሁ። ከሰማይ ለሚመጣው ትእዛዝና መልእክት ማስተላለፍ ሲጀምሩ ሙሴንና አሮንን የለም የለም እናንተ በእኛ ላይ ታበያችኋል አሉ። ቀኑ። ቡዳነት ከዚህ ይጀምራል። ግን ቡዳው ይቀጥላሉ ወይ ነው። ሰማያዊ መልእክትን እያስተላለፉ የእግዚአብሔር ኃይልና ጥበብን በታሪክ ውስጥ እንዲያልፍ እየታገሉ እነሱንም ወደ ቅድስት ሀገር ለመውሰድ እየታገሉ እያሉ እናንተ ታበያችኋል፣ እንደውም ይህንን ጉባኤ ንቃችሁታል፣ ይህንን ጉባኤ እያዋረዳችሁ ነው። እኛ ለዚህ ጉባኤ ባለመብትና የነፃነት ምንጮች ነን አሉ። ነፃነት የምንሰጥ ነን አሉ። ስንት ዘመን ስለ ነፃነት የተወራልን ዛሬ በከፍተኛ ሁኔታ ለመለያየታችን ትርጉሙንና መልእክቱን ሲያስተላልፍ ምን አይነት የዛር አባዜ ነው የያዘን ብለን እንደገና ወደኋላ እናያለን። ነፃነት ነፃነት የሚሉ ሰዎች ምን አይነት አጥፊ መንፈስ በቃላቸውና በድምፃቸው ውስጥ ሲጎዳን እንዴት ነው የኖረው? ባደመጥን ቁጥር የሚመጣው የሚታየው ሁሉ ነገር ተገላብጦ እስከ ሕይወታችን ድረስ ደርሶ ውስጣችንን የሚያደክም፣ ተስፋና ራዕያችንን የሚበትን፣ ታሪካዊ ጉዟችንን የሚያመክን እና አንድነታችንን ሁሉ ወደ ግፍና ወደ ተንኮል ወደ ሞት የሚወስድ ሆኖ ያገኘ ነው ከመቼ ዘመን ጀምሮ ነው ብለን ራሳችንን ስንመረምር የ60ው ዓመት ትውልድ ማህበራዊ ቀውስ ውስጥ ገብቶ የርዕዮተ ዓለም እብድነት በአኗኗር ውስጥ ተገለጠ። የርዕዮተ ዓለም እብድ። ከዛ እብደት ውስጥ የተወለዱት ልጆችም ወደ መንፈሳዊ ስፍራ መጥተው ስንጠብቃቸው ባህሪያቸውም ጠባያቸውም እንቅስቃሴያቸውም በትንሽ መልካምነት ውስጥ ብዙ ክፉ ማኖርን ምርጫቸው ያደረጉ ናቸው። በትንሽ መልካምነት ውስጥ ብዙ መጥፎ ነገርን ማብዛት፣ ሰብአዊ ውርደትን ማሻሻል፣ በየጊዜውና በየሰዓቱ ንቀትንና ልዩነትን ለጠላት አሳልፎ መስጠት፣ የቤተ ክርስቲያንን መንፈሳዊ ኃይልና ጥበብ መናቅና ማቃለል የዘመናችን ስልጡኑ የተማረው ትውልድ መለያ ሆኗል። እግዚአብሔር ይማረን። የሆነ አዘቅት ውስጥ እየሄድን ነው እና ሙሴም ይሄን በሰማ ጊዜ በግንባሩ ወደቀ ይላል። በምን ወደቀ? ማንን ነበር አሁን እግዚአብሔር የሚሰዋው? ሕዝቡን ከሙሴ ለመለየት ያደረጉት ጥረት ከፍተኛ ነው። ዛሬ ብዙ እንደዚህ ነው። ብዙ ነገር እንደዚህ ነው። እየተለየ እየተለየ ደረጃ በደረጃ ነው የሚመታው። መጀመሪያ መንፈሳዊ ታሪካችን የሆነ ቦታ ላይ ይመታል። ከዛ ቀጥሎ ውስጣዊ ሕይወታችን የሆነ ቦታ ላይ እንዲመክን ይደረጋል። ከዛ በኋላ ቀጥሎ በመንፈስ የምንወድቅበትንና የምንጉላላበት ነገር ሁሉ ቀስ እያለ እየተተወ እየተተወ እንደዚህ እንደ ነጩ ዓለም መናፍስቶች ራሳቸውን የቻሉ ገዢዎች ናቸው። ራሳቸውን የቻሉ ጥበቦች ናቸው። እንደ ሃሎዊን፣ እንደ secret society፣ እንደ Skull and Bone፣ እንደ ምናምን እንደዚህ የሚባሉት አሁን ግልጽ ወጥተው የሰይጣኒዝም አባልነት በኢትዮጵያ ይሰበካል። ዛሬ እዛም ውስጥ ለመግባት ትንሽ ክፍያ አድርጎ የደም ጠብታ ሰጥቶ ለመዋረስ የሚደረገው ጥረት ከተማይቱ ውስጥ ያሉትን ወጣቶች አጥለቅልቋል። እየሰማችሁ ነው። ይሄ ነገር እንዳይስፋፋ እኛ ስንታገል ይኸው እንደምትሰሙት ነው። አሁን ያለው የሰሞኑ ጋጋታ፣ ሩጫ፣ ስም ማጥፋት ዘመቻው ምኑ ምኑ በተለየ መንገድ ያው እየተፎከረ ነው። እንደዚህ አትንከራተቱም ነበረ እኮ አባቶቻችን ቅን ቢሆኑ።
እንደዚህ መንገላታቱም አይኖርም። የምትደመጡ ቢሆን ኖሮ እዚህ ጋር መደመጥን አስወገዱ። በቃ አሁን መደመጥን ከሕዝበ እስራኤል አስወገዱ። የሮቤል ነገድ የመከራ ልጅ ነዋ። ነገዱ መከራ ይከተለዋል። ግን መከራ ሲከተለው ወደ መከራው ሲሄድ እየተደሰተ ነው የሚሄደው። ሙሴን እየተሳደበ እናንተ ትዕቢተኞች ሲል ኧረ እኔ ትዕቢት አላቅም አለና ሙሴ በግንባሩ ወደቀ። ከዛም ለቆሬ ወገንም ሁሉ ነገ እግዚአብሔር ለእርሱ የሚሆነውንም ቅዱስ የሚሆነውን ያስታውቃል፣ የመረጠውንም ሰው ወደ እርሱ ያቀርባል። እንዲሁ አድርጉ፣ ቆሬና ወገን ሁሉ ጥናችሁን ውሰዱ አለና ሙሴ ከተደፋበት ከግንባሩ ተነስቶ ማዘዝ ጀመረ። ነገም በእግዚአብሔር ፊት እሳት አድርጉባቸው፣ ዕጣንም ጨምሩባቸው። እንዲህም ይሆናል እግዚአብሔር የሚመርጠው እርሱ ያን ጊዜ ቅዱስ ይሆናል። ማን የሚመርጠው? በጉልበት ቅዱስ ለመሆን የሚደረገው ዘመቻ አይሆንም። ብዙ ቅዱስ ያላችሁ ሰዎች ልጆቻችሁን ቅዱስ አልሆኑም። በእርግጠኝነት በደንብ ተመልከቱ። ቅዱስ ያልነው ልጅ በጣም አለኛ፣ ፈጣን፣ ነገሮችን አጥፊ፣ ነገሮችን የመለየት አቅም የሌለው፣ ለማስተዋል በቂ አእምሮ፣ ለማገናዘብ በቂ ለማሰብ እድሉን ያጣ፣ የምትፈልጉን ነገር ወዲያው የሚያበላሽ። ለምን? ቅዱስ የሚለው ለእግዚአብሔር ብቻ ነው። አንዳንድ ሰዎች ኤልሻዳይ ይላሉ ልጆቻቸውን፣ ሁሉን ቻይ እንደማለት ነው። ሁሉን ቻይ ሲባል ወደ ድንቁርና ጭራሽ የሚወስድ አባዜ የሚሰፍርበት፣ መናፍስቶች የሚከተሉት፣ አንተ ቅዱስ ስትሉ እርኩስ መንፈስ ሰምቶ ቀድሞ እርኩስ ለማድረግ ሕይወቱንም እድሉንም የሚይዝ ይሆናል። ስም ስናወጣ እንኳ ለይተን ለማውጣት እድሉን ካጣን ዘመን አልፏል። ስለዚህ እዚህ እግዚአብሔር ቅዱስ የሆነውን ነገር ይለያል አለና የእስራኤል አምላክ ከእስራኤል ማህበር የለያችሁ የእግዚአብሔርን ማደሪያ አገልግሎት ትሰሩ ዘንድ ነበረ እናንተ ሌዊ ሆይ አለና ሙሴ ወቀሳቸው። እንድታገለግሏቸውም በማህበሩ ፊት ትቆሙ ዘንድ ወደ እርሱ ያቀረባችሁ ያበቃችሁም እሱ አምላክ ነው አለና ሙሴም ለኤልያብ ልጆች ዳታንና አቤሮንን እንዲጠሯቸው ላከ። እነርሱም አንመጣም አሉ። ንቀት አላቸው። አንድ ሰው ከናቀ ነገሮችን ለማስተዋል ፈቃደኛ አይደለም። አንድ ሰው ከናቀ ተስፋና ራዕይን ለመመልከት በቂ ጊዜ የለውም። አንድ ሰው ንቀት ካደረበት ሰላምን፣ ፍቅርን፣ በጎነትንና ቅንነትን ለማሳየት አይፈልግም። አንመጣም አሉ። የመራቸውን ባህረ ኤርትራን ከፍሎ ያሻገራቸውን በሙሴ ብትር ተአምራት የሰራላቸውን ናቁት። አንመጣም አሉ። አይ ማህበሩ የዳታንና የአቤሮን ማህበር አንመጣም ሲሉ በምድረ በዳ ትገሉን ዘንድ ወተትና ማር ከምታፈሰው ከግብፅ ምድር ያወጣህን አይበቃህምን አሉ። በደል ቆጠሩ። በደል ቆጣሪ ሕዝብ ነን እኛ በብዛት። ግን በደላችንን ማንም አይሰማም። ሚስት የባሏን በደል ስትቆጥር አያምነውም። እሱም ይሄ በደል ነው ይላል። ባል የሚስትን በደል ሲቆጥር እሷም አታምንም። ይሄ በደል ነው። ይቅርታ የለማ፣ መተሳሰብ የለማ። በደልን መቁጠር ብቻ። ኢትዮጵያውያን በፖለቲካው ርዕዮተ ዓለም ውስጥ 100% በደል ቆጣሪ ትውልድ እንዲመጣ እንጂ በደልን የሚያስወገድ ትውልድ እንዲገኝ ሕይወታችንም ዘመናችንም እድሉን አልሰጠንም። እግዚአብሔር ምሕረቱን ያብዛልን። በደል መቁጠር ብቻ ነው። ግን አባታችን ሆይ እንልና የሆነ ቦታ ላይ መቆም ነበረብን። የበደሉንን ይቅር እንደምን በደላችንን ይቅር በለን። ታዲያ መቼ በደል እየቆጠርን የኖርን ስለሆነ አብዮትን አመጣን። አብዮቱ ብዙ ነገርን ለካክፎ ሲጠፋ ከልክፍት ወደ ልክፍት፣ ከመከራ ወደ መከራ፣ ከሞት ወደ ሞት፣ ከችግር ወደ ችግር፣ ከአበሳ ወደ አበሳ፣ ከረሃብ ወደ ረሃብ በቃ እንዲህ ስንሸጋገር ኖረን አሁን ዓለም በየራሷ እየቃተተች ያለበትን ዘመን ስናስተውል እዚህም ያው ሊሆን ነው፣ እዚህ እንኳ ያው ሊሆን ነው። እኛነታችን እዚህም ጠብ ነው፣ እዚህም እንጣላለን። እርግጠኝነት እዚህም እንጣላለን።
የሰው ሀገሩ እንኳ እየታዘበን ምንድን ነው እነዚህ ሰዎች ይሉናል። አሜሪካ ላይ ያለው ትውልድ አሁን በጣም በሚገርም ሁኔታ ነው። አንድ ሰሞን አንዱን ባንዲራ ይዞ ይወጣል፣ አንዱን ባንዲራ ይዞ ይወጣል። ነጮቹ እንዴት ይታዘቡ እስኪ እንግዲህ ተመልከቱ። ዛሬ ደግሞ ይሄኛውን ባንዲራ ይዞ ወጣው ይሄኛው የሚባለው ነው ያሾፋሉ በእኛ። የካናዳ ባንዲራ እቺ ቅጠሏ ሆና ይኸው ካናዳም በሙሉ ስትዞሩ ቅጠሏን ነው የምታገኟት አይደል እንዴ? አሜሪካ ስትሄዱ ደግሞ እነዛ ከዋክብቶቹን ነው የምታገኙት። የትም ቦታ ስትሄዱ ሌሎች ትንንሾቹ ነገሮች ያው በዛ ውስጥ ተጠቃለው ጎልቶ በሚታየው ነገር ነው። አሁን እኛ ባንዲራም አጣን እኮ። በባንዲራችን እንጣላለን፣ በሞቱት እንጣላለን፣ በነበሩት እንጣላለን፣ በታሪክ እንጣላለን። ከዛ እንሞታለን። አሁን እኔ ፍርሃት መቃብር ውስጥ እንዳንጣላ ነው። እውነቴን ነው። አሁን እኔ ስሞት ምን አባክ ለምን አባክ መጣህ አንተ እንዲህ እያልከን ነበር፣ እንዲህ ትለን አልነበረ ወይ የሚል ክስ እዛ እንዳይመጣ ፈርቻለሁ። እንዴ እና ግራ ነው የምናጋባው። ጠባችን መሰረቱንም መነሻውንም መድረሻውንም አያውቅም። እና ከዛ ወተትና ማር የምታፈሰውን የግብፅን ሀገር ትተን ወደዚህ መተናል። ወደዚህ ያመጣህን አንተ ነህ። በቃ እናንተን መስማት አንፈልግም። እኛ የራሳችንን መሰዊያ ይዘናል። ራሳችንን እናጥናለን፣ ራሳችንን እንገነባለን፣ ራሳችን ህይወታችንን እንመራለን አሉ። አብዮተኞች ሆኑ፣ ኮሚኒስቶች ሁኑ፣ ሶሻሊስቶች ሁኑ፣ በዛ ዘመን አናውቀውም። ግን ያው ቅዋሜ ቅዋሜ ነው፣ አንድ ነው። የቅዋሜ እንጀራ መነሻው ይሄው ነው። ከዛ ሁላችንም ሙሴም ቆሬን ነገ አንተ ወገኖችም ሁሉ አሮንም በእግዚአብሔር ፊት ሁኑ አለ። ሁላችሁም ጥናዎቻችሁን ውሰዱ፣ ዕጣንንም አድርጉባቸው። እያንዳንዳችሁም ጥናዎቻችሁን ወደ እግዚአብሔር ፊት አምጡ፣ 250 ጥናዎች። አንተም ደግሞ አሮንም ጥናዎቻችሁን አምጡ አለ። እያንዳንዱም ጥናውን ወሰደ፣ እሳትም አደረገበት፣ ዕጣንም ጨመረበት። ከሙሴና ከአሮን ጋር በመገናኛው ድንኳን ደጃፍ ቆመ። ቆሬም ማህበሩን ሁሉ ወደ መገናኛው ድንኳን ደጃፍ በእነርሱ ላይ ሰበሰበ። የእግዚአብሔርም ክብር ለማህበሩ ተገለጠ ይላል። እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ክብር ይሰራል። አይዟችሁ፣ ትፈራላችሁ እንዴ? የእግዚአብሔር ክብር አሸናፊ ነው። የእግዚአብሔር ክብር ኃይል ነው። የእግዚአብሔር ክብር ሞገስ ነው። ዛሬ ወደ እግዚአብሔር ክብር የደረሳችሁት በመንበርከካችሁ ነው። ሙሴ በግንባሩ ተደፋ አይደለ? የእግዚአብሔርን ክብር ጠራው። እሱ ዝቅ ሲል እግዚአብሔር ከሰማይ ክብሩን ይዞ በሙሴ ላይ ነበረ። ከዛ እሱም እንዲህ አለ፣ ቀጥ ብሎ በእግዚአብሔር ፊት ቀዳሚውን አምላክ ስለያዘ ሁለተኛውን ነገዶቹን የሚያይበት ዓይን አሁን በቁጣ ነው። በሚለይና በማይለይ መካከል ድምፆቹ እንዲህ የሚሉ ናቸው። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ሁሉን በቅጽበት አጠፋቸው ዘንድ ከዚህ ማህበር መካከል ፈቀቅ በሉ። ማን ነው ይህን የተናገረው? የተናገረው ለሙሴ ማን ነው? እግዚአብሔር። አሁን ፈቀቅ በሉ፣ ከነዚህ ሰዎች ፈቀቅ በሉ። ጥፋቱ ደግሞ ምንድን ነው የሚለው? በቅጽበት ጊዜ የማይሰጥ፣ ጊዜ የማይሰጥ። አያችሁ፣ ኮሮና ጊዜ ይሰጥ ነበር? አዎ አይሰጥም ነበረ። ለኢትዮጵያውያን ግን ጊዜ ሰጠ። እግዚአብሔር ስሙ የተመሰገነ ይሁን። እንደ ክፋታችን እኛ ማለቅ ነበረብን። ግን ይመጣና እኛ ጋር ሲደርስ ጉንፋን ይሆናል። እጣኑን ምኑንም አድርገህ እንደው ሙቁን ምናምን ስትለው ኮሮና መሆኑ ቀርቶ ጉንፋን የሆነው፣ ተራ ጉንፋን የሆነው። ከዛ ነጮቹ እንትና መሪው የአሜሪካ መሪ ሳይቀር ኢትዮጵያ ስንት ሞተ ብሎ ጠይቋል። ምንም አይሞትም፣ ትንሽ ነው የሞት። አንድ መሪ ይሄን ያህል ስንት ሰው ሞተ ብሎ እንዴት ይጠይቃል? ጉድ እኮ ነው። ታች ወርዶ ሰዎቹ ከላይ ወደ ታች ሲወርዱ ቅር አይላቸውም። የሚያዋጣን የእግዚአብሔር ሕዝብነት ስለሆነ ይህንም ሞገሳችንን እዚህም ማስመስከር ይኖርብን ነበረ። እዚህም ማስመስከር ይኖርብን ነበር። ሰለስቱ ደቂቅ ተሰደው ነበር የባቢሎናውያን ጠቅላይ ግዛት መሪዎች የነበሩት። በመጨረሻ ቅናት ይዟቸው ወደ እሳት ሲጥሏቸው ቅዱስ ገብርኤልን ከሰማይ ስበው ስማቸው በእሳት የሚነድ ስላልነበረ መልአኩን ስቦ እሳት ውስጥ ቆመው የዋለን አሉ።
አለን፣ ምንም አልሆንም አሉ። ከዛ በኋላ የአናንያ የአዛርያ የሚሳኤል አምላክ እግዚአብሔር የተባረከ ይሁን አሉና አመሰገኑ። እሺ፣ እነርሱም በግንባራቸው ወድቀው አምላክ ሆይ፣ አንተ የሰው ሁሉ ነፍስ አምላክ፣ አንድ ሰው ኃጢአት ቢሰራ አንተ በማኅበሩ ሁሉ ትቆጣለህን? አሉ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለማኅበሩ ከቆሬና ከዳታን ከአቤሮን ማደሪያ ዙሪያ ፈቀቅ በሉ ብለህ ንገራቸው። ሙሴም ተነስቶ ወደ ዳታንና ወደ አቤሮን ሄደ። የእስራኤልም ሽማግሌዎች ተከተሉት። ማኅበሩንም እባካችሁ ከነዚህ ከክፉዎች ድንኳን ፈቀቅ በሉ፣ በኃጢአታቸው ሁሉ እንዳትጠፉ፣ ለእነርሱ የሆነውን ሁሉ አትንኩ ብሎ ተናገራቸው። ከቆሬና ከዳታን ከአቤሮን ማደሪያ ከዙሪያውም ሁሉ ፈቀቅ አሉ። ዳታንና አቤሮንም ሴቶቻቸውም ልጆቻቸውም ሕፃናቶቻቸውም ወጥተው በየድንኳኖቻቸው ደጃፍ ቆሙ። ሙሴም አለ፣ ይህን ሥራ ሁሉ አደርግ ዘንድ እግዚአብሔር እንደላከኝ እንጂ ከልቤ እንዳይደለ በዚህ ታውቃላችሁና እባካችሁ አሁኑን ፈጠን ብላችሁ ፈቀቅ በሉ አለ። እነሆም እነዚህ ሰዎች ሰው እንደሚሞት ቢሞቱ ወይም እንደ ሰው ሁሉ ቢቀሰፉ እግዚአብሔር አላከኝም አለና ምርር አለ። እነዚህ ሰዎች ሰው እንደሚሞተው አይሞቱም አለ። ከዛ በኋላ ልጆቻቸውም ዕጣኖቻቸውም ጽናቸውም ዳታንና አቤሮንም ቆሬን ጨምሮ መሬት አፏን ከፍታ አዲስ ሞት ሞቱ። እግዚአብሔር ምሕረቱን ያብዛልን። ዳታንና አቤሮን መሬት ውጣ በላቻቸው። የመሬት ጥርስ ነክሳ ወደ ሲኦል በቁመና በሕይወት ከነ ቤተሰባቸው ወረዱ። መሬት እንዲኖሩ አልፈቅድላቸው አለች። አዲስ ሞት ሞቱ። አልሞቱ? ከእግዚአብሔር ጋር መገዳደል አዲስ ሞት መጥራት ነው። አዲስ ሞት፣ አዳዲስ ሞቶች እኛ እየሞትን ነው። አዳዲስ ሞቶች ዛሬ ሽማግሌው ተደፍሯል፣ በቁመና ተገፏል፣ ወደፊት ተደፍቷል፣ በዱላ ተደብድቧል፣ ቋንጃ ተሰብሯል፣ እጅ ክንድ ተቆርጧል፣ እርጉዝ ተቀዳለች። አዳዲስ ሞት ነው ለኛ አይደል እንዴ? ነው አይደለም? አዳዲስ ሞት። ሕፃናቶች ተደፍረዋል፣ እናትና አባት ተቃጥለዋል። አቤት አዳዲስ ሞት! ኢትዮጵያ ለዛ ኢትዮጵያ ውስጥ እንደዚህ ነበረ ታሪካችን። ነጮቹ በዚህ እርስ በርሳችን በመባላላታችን ደስ ብሏቸዋል። በጣም ደስ ብሏቸዋል። የድሮ የአባቶቻችንን በቀል ዛሬ እንደተወጡት በእርግጠኝነት በኩራት ተሰምቷቸዋል። ግን ደስታቸውን የሚገልጹት እናንተ እኮ አትረቡም እያሉ ነው። እናንተ እኮ አትስማሙም፣ እናንተ እኮ አትተማመኑም፣ እናንተ እኮ አንድ አይደላችሁም፣ እናንተ እኮ ሁልጊዜ ጠብ ነው ስራችሁ፣ እናንተ ሁሌ መጮህ ነው ባህሪያችሁ እያሉን ነው። እግዚአብሔር ይማረን። አዳዲስ ሞት ነው ይሄ። መሬቱ እምቢ አለችን። አየህ፣ እምቢ አለች። አሁን መሬቱ ዳታንና አቤሮንን እምቢ ብላ የለን። ይሄ እኮ እንደዚህ እኮ ነው። ምክንያቱም ያው የሮቤል ዘር ነው፣ የሮቤል ነገድ ነው። አመፃውን ቀስቃሹ አሁንም በከፍተኛ ሁኔታ መጽሐፍ ቅዱስን ስታጠኑት የሮቤል ነው። ያ መከራው ነው። መከራ ጠራ አልጠራም? እንደውም የመከራው አይነት ከዚህ በፊት በተፈጥሮ የሌለ መከራ ሳበ። ሊያ እንዲህ ነበር ያለችው፣ እግዚአብሔር መከራዬን አይቷል፣ ልክ ሲወለድ መከራዬን አይቷል አለች። እሱ ወደ መከራ ቤት ሄደ። ከዛ በኋላ የርኩሰት መንፈስ በሕይወቱ ላይ አደረ። የሚወልደው ነገድም ለመቃወም ፈጣን ሆነ። በቃ ተመቻቸ። የ60ው ዘመን ፈጣን ትውልድ ብቅ ያለው ጥጋብ በዝቶ የነበረበት ጊዜ ነው። በጣም ጥጋብ በዛ። ሃይማኖት ቀለል አደረጉት። ይሄ የደፍተራውና የመተቱ ኑሮ እየበረታ መጣ። ይሄ ቆሪጥ ምናምን የሚሉት የአጋንንት አምልኮትም እየሰፋ ሄደ። ስልብና መተት፣ የቃልቻው ጠንቋዩ በየመንደሩ ትልቅ ቦታ አገኘ። የተወለደው ትውልድ ግማሹ ወደ ትምህርት ቤት ገባ። እንግሊዘኛን፣ ሂሳቡን፣ ባዮሎጂውን፣ ኬሚስትሪውን ሲያሳድድ የውስጥ ሕይወት መለኮታዊ ምሪት የመንፈስ ቅዱስ እገዛን በጸሎት ለመደገፍ ጊዜ አላገኘም። እናትና አባት ገበሬዎች ናቸው ወይ ነጋዴዎች ናቸው። እነሱም ከዚህ ከምናምኑ ጋር ሲንኳተቱ ምን ሲሉ የወለዷቸው ልጆች ተለክፈው መጀመሪያውኑ ወደ ትምህርት ሲገቡ የነጩ መንፈስ ወረራቸው። ያንን ሲያጠና፣ ያንን ሲፈተን፣ ያንን ሲያጠና፣ የዛ ላይ ጊዜውን ሲጨርስ ከዛ በኋላ ያለው ነገር በሙሉ የህይወት ሞራል፣ የህይወት ግብ፣ የመንፈሳዊ ህይወት ጥበብ ከውስጡ ሳይበቅል ቀረ። ከዛ አብዮት መጣ። አምላክ የለም የሚለው እርግማን ጸናብን። ከዛ ወዲህ ያሉት የአሁን የአብዮቱ ሽማግሌዎች እስካሁን ድረስ ልቡናቸው አልተመለሰም። ግራ የሚያጋባ ነው። ዳታንና አቤሮን የሮቤል ነገድ ናቸው። አዲስ ሞት ያዩ ናቸው። እግዚአብሔር ከአዳዲስ ሞቶች ይጠብቀን። በክርስቶስ ስጋና ደም ታትመን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ያብቃል። ሶስተኛው የሮቤል ነገድ ትምህርት በሚቀጥለው ይሰጠናል። ወደ ቅድስት ሀገር ሲሄዱ ምን አሉ መሰላችሁ? ዘሁልቁ 32 ላይ እናንተ አንቡት፣ እንደ ቤት ስራ ሰጥቻችኋለሁ። ወደ ዮርዳኖስ ማዶ አታሻግረን፣ እዚህ በአንተ ፊት ሞገስ ካገኘን እዚሁ በረሃ ውስጥ ያለው ኑሮ ይበቃናል። ዮርዳኖስን አታሻግረን አሉ። እግዚአብሔር ተሻገሩ ይላል። አሁንም የሮቤል ነገድ እዚህ ጋር አታሻግረን ይላሉ። ጉደኛ አይደለም እ? ምናልባት እኛ ከሆንስ አታሻግረን፣ ወደ ክርስቶስ አታሻግረን፣ ወደ ስጋው ደግሞ አታሻግረን እያሉ የቆዩት እየፈዘዙ አለፉ። ዛሬ የምንሻገረው ርስታችን ክርስቶስ ነው። የድንግል ማርያም ልጅ ነው። ርስታችን ነው እሱ፣ ኃይላችን ነው እሱ። ወደዚህ ስትመጡ ሁሉም ያኮርፋል። በነገራችን ላይ መልከ ሚካኤል ጸልያችሁ አንድ የሆነም እንደው በቃ የሚጠላችሁ ሰው ፊት ስትሄዱ ነው የሚለው፣ ቆረጥ ነው እያደረገ ነው የሚያያችሁ። እየሰማችሁ ነው። ቆረጥ እያደረገ ነው የሚያያችሁ። ባልና ሚስት በመንፈስ ተለያይተው ሚስት መልከ ሚካኤልን ጸልያ ጌታ ሆይ ሞገሱ ነኝ እፍፍ ብላ እምቢ አብሳ ወደ ባሏ ስትጠጋ አትጠጊኝ፣ ዛሬ ደግሞ ምንድን ነው ይላል። ምንድን ነው ይላል። እሱም ጸልዮ ሲሄድ እሷ ካለባት ዛሬ ደግሞ ምንድን ነው እሱ ገና ስተኛ ማለት ትጀምራለች። ማዛጋት ደግሞ የማይመለስ ማዛጋት ነው ብሎ እዛው ይቀራል እና በግድ የሚመለስበትም አጋጣሚ አለ። ይሄ የሁላችሁ ኃይል ነው፣ የኃይል ምልክት ነው። በድካም አታሰቡ። የድካሙ አዛግተ ቶሎ ይቆማል። ይህ የዛኛው ግን ይቆያል። እዛ ስንዝር ነው የሚከፈተው፣ ጋ ብሎ ነው የሚመለሰው። እንደዚህ ይሄን ያህል ሞገስ አለው እና በእውቀት በጥበብ አይደለም ሞገስ የሚመጣው፣ በጸሎት ነው፣ በመንበርከክ ነው። ሙሴ ሲሰግድ አይደል እንዲህ አዲስ ሞት ያመጣው ለክፉዎቹ አይደለም? ሲሰግድ እኮ ነው። ዛሬም በቤተ ክርስቲያናችን እንዲህ አስቸጋሪና ውስብስብ የሆነ መንገድ ላይ እንድንወድቅ ምክንያት የሚሆኑ፣ የመተቱ ዓለም እንዳይጋለጥ የሚጥሩ፣ በመተት እንጀራቸውን ያፈሩ፣ ስልጣናቸውን በመተት የያዙ፣ ማዕረጋቸውን በመተት ያጎለበቱ ሰዎች የእናንተን መዳን አይፈልጉም። ስለዚህ ዳታንና አቤሮን አዳዲስ ሞቶች አለባቸው። ከዛም ውስጥ አንዱ ሰብዕናቸውን በሙሉ አለማግኘት ችግር ሕይወታቸውን ይጠናወታቸዋል። እግዚአብሔር ከሁላችን ጋር ይሁን። አሜን።